ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬም በድጋሚ ተመልሼ መጥቻለሁ። በጣም ቀላል የልጆች ምሳቃ ለትምህርት ቤት አብረን እንሰራለን። እስከ መጨረሻው ድረስ አብራችሁን ቆዩ። አመሰግናለሁ። ዛሬ ዳቦ ለመጋገር አስቤያለሁና በጣም በጣም ቀላል፣ በጣም ልጆች የሚወዱት ዳቦ ነው። እዚህ ጋር 2 ኩባያ የዳቦ ዱቄት ነው የተጠቀምኩትኝ። ዱቄቱን ካጣራው በኋላ እርጎ አድርጋለሁ። ግማሽ ኩባያ እርጎ ካረኩ በኋላ ቅቤ ነው ያረኩትኝ። ዘይትም መጠቀም ትችላላችሁ። ከዛ አንድ እንቁላል እጠቀማለሁ። 2 የሾርባ ማንኪያ ስኳር፣ አንድ የሻይ ማንኪያ ደረቅ እርሾ፣ ትንሽ ጨው ካደረግን በኋላ ሌላ ምንም አንጨምርም። በዚህ ግብአቶች ብቻ በደንብ እሽት አድርገን እናቦከዋለን። በደንብ እሽት አድርገን ከቦካን በኋላ ሞቅ ያለ ቦታ ሽፍን አድርገን ለአንድ ሰዓት የሚሆን እናስቀምጠዋለን። ዛሬ በአጋጣሚ ወደ ቻናሌ መጣችሁ ካላችሁ እንኳን ደህና መጣችሁ። Subscribe በማድረግ የቻናሌ ቤተሰብ እንድትሆኑ በትህትና እጠይቃለሁ። ነባሮቹም ስለምትሰጡኝ መልካም አስተያየት በጣም አመሰግናለሁ። ሁሉንም እንደዚህ አድርገን አድቦልቡለን ከጨረስን በኋላ ሽፍን እናድርግና ለአንድ 15 ደቂቃ የሚሆን ኩፍ እንዲልልን እናስቀምጠዋለን። ሊጣችን ኩፍ እስኪልልን ድረስ እዚህ ጋር አንድ እንቁላል አስኳሉን ነው የምጠቀመው፣ ከላይ የምቀባው ማለት ነው። እዚህ ጋር ደግሞ ቫኒላ አድርጋለሁ። ቃናው ከላይ ስንቀባው በስሎ ሲወጣ አንዳንዴ በጣም የማንወደው ከሆነ ቫኒላው ትንሽ የመቀነስ ኃይል አለውና ትንሽ ቫኒላ እዚህ ጋር አድርጌ በደንብ አድርጌ እመተዋለሁ። አሁን ትንሽ ኩፍ ስላለ እንቁላሉን እዚህ ጋር አምጥተን እንደዚህ በብሩሽ ዙሪያውን ከላይ እንቀባዋለን። ይሄው እንደዚህ ሆኖ በጣም በጣም ቆንጆ ሆኖ ነው የበሰለው እና የእውነት ሞክሩት፣ በጣም ትወዱታላችሁ። በተለይ ልጆች በጣም ይወዱታል። ለቁርስ፣ ለመክሰስ፣ ለምሳቃ መጠቀም እንችላለን እና ሞክሩት፣ ትወዱታላችሁ። ዛሬ ለምሳቃ ላስር ያሰብኩትኝ የድንች ሳንዱች ነው። እዚህ ጋር የተቀቀለ ድንች ግማሽ ድንች አዘጋጅቻለሁ። እሱን በሹካ እንደዚህ በደንብ አድርጌ እፈጨዋለሁ።
ድንቻችንን ፍጭት አድርገን ከጨረስን በኋላ እዚህ ጋር ካሮት አደርጋለሁኝ። የበሰለ ካሮት ነው እኔ ያደረኩትኝ። እዚህ ጋር ደግሞ ትንሽ cheese አደርጋለሁ። በመቀጠል peas አደርጋለሁ። Peas ኡ ያው ከ frozen እንደወጣ ነው። እሱን አድርጌ ትንሽ ቁንዶ በርበሬ፣ ትንሽ ጨው ካረኩ በኋላ በደንብ አድርጌ እቀላቅለዋለሁ። ከዛ እዚህ ጋር ሁለት slice ዳቦ አዘጋጅቻለሁኝ። እዚህ ጋር tomato ketchup ነው ከታች ነው የምቀባው። እናንተ ግን የፈለጋችሁትን አይነት ሶስ መጠቀም ትችላላችሁ። ወይም ደግሞ የገበታ ቅቤም ከታች መቀባት እንችላለን። እና ዙሪያው እንደዚህ ከቀባሁት በኋላ ከታች cheese አድርግና የአትክልቱን የድንቹን እና ሁሉንም ያደባለኳቸውን ከላይ አድርጌ አንዱን slice ደግሞ ከላይ አድርገዋለሁ። ከዛ እዚህ ጋር መጥበሻችንን ጥደን toast እናድርገዋለን ማለት ነው። እኔ እዚህ ጋር ከላይም ከታችም እንደዚህ ቅቤ ቀባዋለሁኝ። እንደዚህ በደንብ አድርጌ ከቀባው በኋላ እያገላበጥኩኝ በደንብ አድርጌ toast አድርገዋለሁ። ቆንጆ ሆኖ toast አድርጌዋለሁ አሁን። እና እዚህ ጋር ላበላል እንዲመች ወይም ደግሞ ምሳቃ ውስጥ ሳስገባው እንዲመቸኝ አራት ቦታ ቆራርጠዋለሁ ማለት ነው። እና በጣም ቆንጆ ነው የእውነት ልጆች በጣም ይወዱታል። ሞክሩት። ሶስቱን ተቆራጭ ነው ያደረኩትኝ። ሶስቱ በጣም በቂ ነው ለልጄ። በአንደኛው section ደግሞ watermelon አድርጋለሁኝ። በአንደኛው section ደግሞ ቺፕስ አድርጋለሁ። ለሁለተኛው ቀን ለልጆቼ ምሳቃ ማስራው መኮረኒ ነው። እዚህ ጋር ማባያውን ሶሱን የቲማቲም sauce already ሰርቼ ጨርሻለሁ። በቲማቲም ነው የሰራሁትኝ። ከጎን ደግሞ ያው መኮረኒ እየቀቀልኩ ነው። ዛሬ ለልጆቼ ማስራው መኮረኒ በቲማቲም የተሰራ ነው። መኮረኒውን በአንደኛው section አደርጋለሁኝ። በአንደኛው section grapes፣ በአንደኛው section ደግሞ pretzel እና ትንንሽዬ ሁለት ብስኩቶች አደርጋለሁ። ለዛሬ የነበረኝ ቪዲዮ ይሄን ይመስል ነበረ። እስካሁን አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በሌላ ጊዜ እስከምንገናኝ ደህና ሁኑ። Bye።